ሰላም ጤና ይስጥልኝ ውድ የሜራደን ኒውስ ተከታታዮች፣ ይህ ወደ እናንተ የሚቀርበው የሜራደን ኒውስ ነው። አጫጭርና ታማኝ መረጃዎች እንዲደርሱ subscribe በማድረግ የደውል ምልክቷን በመጫን notification እንዲደርሶ ማድረግ ይችላሉ። የሜራደን ኒውስ ቤተሰብ ይሁኑ። የተባበሩት መንግስታት ረዳት ዋና ጸሐፊ ማርቲን ግሪፊን በሽሬ ላይ ያሉ ሲቪሎችና የሰብአዊ እርዳታ ሰራተኞች ደህንነት ያሳስበኛል ብለዋል። እንዲሁም የአሜሪካ ትላንትና ምሽት ላይ ውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን አማካኝነት ስለ ሰሜን ላይ በሚካሄደው ግጭት ዙሪያ መግለጫ ወጥታለች። እንዲሁም በባህር ዳር ስለሚካሄደው የጣና ፎረም ሌሎችም አጫጭር መረጃዎች አሉን። አብራችሁን ቆዩ። የተባበሩት መንግስታት ድርጅት የሰብአዊ ጉዳይ ረዳት ዋና ጸሐፊ የአስቸኳይ ድጋፍ አስተባባሪ ረዳት ማርቲን ግሪፊትስ በሽሬ ያሉ የሲቪሎችና የሰብአዊ እርዳታ ሰራተኞች ደህንነት ያሳስበኛል ብለዋል። ግሪፊትስ በአካባቢው ያሉ የጸጥታ ሁኔታ እየተባባሰ መምጣቱን ገልጸው በትላንትናው ዕለት ሁለት የፊት መስመር ሰራተኞቻቸው መቁሰላቸውን ሰምቼ ደንግጫለሁ ብለዋል። ጦርነቱ እነሱ ወዳሉበት እየቀረበ መሆኑን ተከትሎ ያደረባቸውን ጭንቀት አጋርተዋል ያሉት ግሪፊትስ ሁሉም ወገኖቻቸው ወደ ውይይት እንዲመጡ፣ እስከዚያ ድረስ ግን የሲቪሎችና የረድኤት ሰራተኞች እንዲጠበቁ በድጋሚ ጥሪ አቅርበዋል ብለዋል። አሜሪካ ትላንት ምሽት በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን አማካኝነት በሰሜን ኢትዮጵያ እየተካሄደ ባለው ግጭት ዙሪያ መግለጫ ወጥታለች። መግለጫውም ቀጣይ አቀርብላችኋለሁ። በሰሜን ኢትዮጵያ በተለይም በትግራይ ክልል በሽሬ ዙሪያ ግጭት እየጨመረ መምጣቱን፣ የሰው ሕይወት እያለፈ መሆኑን፣ ሰላማዊ ሰዎች ያለየ ጥቃትና ውድመት መከሰቱን በጣም ያሳስበኛል ብላለች። የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት በጋራ የሚያካሂዱት ወታደራዊ ጥቃት በአስቸኳይ እንዲቆም እና የኤርትራ ደግሞ ጦሯን ከሰሜን ኢትዮጵያ እንድታወጣ እንጠይቃለን ብላለች። እንዲሁም የትግራይ ክልል ባለስልጣናት ከጸብ አጫሪነት ተግባራቸው እንዲታቀቡ አሳስባለች። ባለፈው ዓመት ነሐሴ ወር ላይ የትግራይ ክልል ኃይሎች በአማራ ክልል ቆቦ አቅራቢያ ያካሄዱት ዘመቻ ዳግም ግጭት እንዲቀሰቀስ አስተዋጽኦ እንዳደረገ፣ ይህም ለተጨማሪ የሰብአዊ መብት ረገጣ እና ግፎች ተጋላጭነት ከፍ ያለ ድርሻ እንዳለው አስታውቋል። ሁሉም የታጠቁ ኃይሎች ሲቪሎቹን እንዲጠብቁ፣ ለተቸገሩ ኢትዮጵያውያንም ሁሉ ያለምንም እንቅፋት ሰብአዊ ድጋፍ እንዲደርሳቸው ጠይቀዋል። የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት በአስቸኳይ ግጭት እንዲያቆሙ እና የአፍሪካ ህብረት መሪዎች ለሚያካሂዱት የሰላም ድርድር ላይ በቁም ነገር እንዲሳተፉ ደግመን ጥሪ እናቀርባለን ብለዋል። አሜሪካ በተቻለ ፍጥነት የሰላም ንግግሮች ለማድረግ እና ለማሸማገል ከአፍሪካ ህብረት እንዲሁም ከኬንያና ከደቡብ አፍሪካ መንግስታት እና ከሌሎችም የዓለም አቀፍ እና የአህጉር አቀፍ መንግስታት ጋር ሙሉ በሙሉ እሰራለሁ ብላለች። ዛሬ በአማራ ክልል መዲና ባህር ዳር የጣና ፎረም መካሄድ ጀምሯል። የ10ኛና የጣና ፎረም የጉባኤ በአፍሪካ የሰላም ጸጥታና የደህንነት ጉዳዮች ዙሪያ የሚመክር ሲሆን እስከ ጥቅምት 6 ቀን 2015 ዓ.ም ድረስ ይቆያል። በባህር ዳር እየተካሄደ ባለው የጣና ፎረም ጉባኤ ላይ የሚከተሉት ናቸው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዱል ባሬ፣ የሱዳን ሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን እና ሌሎችም እየተካፈሉበት ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ የጣና ፎረም አፍሪካውያን መሪዎችና ባለድርሻ አካላት አህጉራዊ የሰላም እና ደህንነት ጉዳይ ላይ በመወያየት ዘላቂ መፍትሄ ለመቀየር አልሞ የሚካሄድ ውይይት መሆኑን ገልጸዋል። 10ኛው የጣና ፎረም በአፍሪካውያን አፍሪካውያንን የሚጠቅም መፍትሄዎች የሚወጡበትና ውጤታማ የውይይት ጊዜ እንደሚሆን እምነቴ ነው ብለዋል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ከሆኑት ሌተናል ጀነራል አልቡርሃን ጋር የሁለትዮሽ ውይይት አካሂደዋል። ከዚህም በተጨማሪ አባይ ወንዝ ላይ የመገንባት ላይ ያለ ግዙፍ የድልድይ ግንባታ ስራ ጎብኝተዋል። ለዛሬ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። Subscribe፣ share፣ like ማድረግ እንዳይረሱ። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።